የተባረከና የተመሰገነ ይሁን። አሁን ቀጥታ የምወስዳችሁ ወደ ዕለቱ ትምህርተ ወንጌል ነው። የዕለቱን ትምህርተ ወንጌል የሚያስተምሩን መምህር ይደግ ታምሩ ይሆናሉ። መድረኩን ለእርሳቸው እነሆ ብያለሁ።
የሚሆነው መጽሐፈ ጦቢት ምዕራፍ 3 ከቁጥር 15 ላይ ያለውን ኃይለ ቃል አንስተን እንደ እግዚአብሔር መልካም ፈቃድ እንነጋገራለን። በዛሬው ዕለት መልአኩ ሩፋኤል ታላላቅ ገቢረ ተአምራትን ያደረገበትን ነገር እናስባለን ማለት ነው። እንግዲህ እግዚአብሔር መላእክት ሁልጊዜ እንደምንመማረው የሰው ልጅ ለመደገፍ፣ የሰው ልጅ ለመንከባከብ፣ የሰው ልጅ ከመከራው ለማውጣት በእግዚአብሔር የተፈጠሩ፣ እግዚአብሔር የሚልካቸው፣ የእግዚአብሔርን ጸሎት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት ወደ ሰው ልጅ የሚያቀርቡ ናቸው ቅዱሳን መላእክት። ከሰዎች ደግሞ ወደ እግዚአብሔር የሰዎችን ጸሎት፣ የሰዎችን ምጽዋት፣ የሰዎችን ልመና ሁሉ ወደ እግዚአብሔር የሚያደርሱ፣ ከዓይነ ጥቅሻ ፈጥነው የሚደርሱ፣ በችግራችን የሚደርሱ ናቸው። በዛሬው ዕለትም የምናከብረው ታላቁ መልአክ መልአኩ ሩፋኤል ብዙ ገቢረ ተአምራትን አድርጓል። በዛሬው ዕለት ነው እና ታላቅ በረከት የተደረገላት አንዲት ሴት አለች። በዚህ በመጽሐፈ ጦቢት ምዕራፍ 3 ከቁጥር 15 ላይ ስንመለከት የትምህርታችን የምንነጋገርበት የትምህርታችን ርዕስ የሚሆነው ወደ እኔ ተመልከት በሚል ርዕስ እንነጋገራለን። ወደ እኔ ተመልከት በሉ እስኪ። አይሰማም። ወደ እኔ ተመልከት። ይህንን ቃል የተናገረችው ሳራ የምትባል ሴት ናት። ቃሉ የተነገረው ለሁላችን አባት ለቅዱስ እግዚአብሔር የተነገረ ኃይለ ቃል ሲሆን የትምህርታችን መሰረታዊ ዓላማ እኔና እናንተም ወደ እግዚአብሔር እየጸለይን ወደ እኛ ተመልከት ማለት እንዳለብን ማሳወቅ ይሆናል ማለት ነው። እንግዲህ ወደ እግዚአብሔር ስንመለከት እግዚአብሔር ሰላምን፣ አንድነትን፣ ፍቅርን ያመጣልናል። እግዚአብሔር ወደ እኛ ሲያይ የከበደው ነገር ይቀላል። እግዚአብሔር ወደ እኛ ሲመለከት ያለው ጦርነት ይጠፋል፣ በሰላም እንንቀሳቀሳለን ማለት ነው። እና ይህች ሴት ሰባት ባሎችን አግብታ ሰባቶቹ ሁሉ ገና በጫጉላ ውስጥ እያሉ ይሞቱባት ነበር ይላል። ይህ ታላቅ መከራ ነው። ገና አንድ ቀን ሳያድር ባሏ ወደ ላይ ይሞትባታል። እንደዚህ እያደረገ ለሰባት ሰባት ባሎች ሞተውባታል። በዚህ ጊዜ ሰዎች ይዘባበቱባታል፣ ሰዎች ይሳለቁባታል። እርሷ በሐዘን ተውጣ በመከራ ተውጣ የሰዎችን መሳለቅ አልችል ብላ ሐዘኗ ሰውነቷን አክስሏት ወደ እግዚአብሔር ጸለየች ይላል። እባክህን የሰዎች መዘባበቻ አታድርገኝ፣ ሰዎች አይሳለቁብኝ፣ እኔ እንድረጋጋ፣ እኔ ሰላምን እንዳገኝ ከፈለግ በሰላም አኑረኝ፣ ካለበለዚያ እኔን ከዚህ ከምድረ ገጽ ላይ በሕይወት እንዳልኖር አድርገኝ ብላ ወደ እግዚአብሔር ጸለየች ይላል። ሰላምን የምትሰጥ አንተ ነህ። ያዘኑትን የምታረጋጋ አንተ ነህ። የተቸገሩትን የምታበረታ አንተ ነህ። ስለዚህ አቤቱ ወደ እኔ ምን በላለች? ወደ እኔ ተመልከት፣ ወደ እኔ አባት ቅዱስ እግዚአብሔር በዛሬው ዕለት ላይ ታላቁን መልአክ መልአኩ ሩፋኤልን ወደ እርሷ ልኮ እንዲያጽናናት፣ እንዲያበረታት፣ ሰባት ባሎችን የገደለባትን አስማንዲዮስ የሚባል ጋኔን ከእርሷ ላይ አውጥቶ በሰላም እንድትኖር ያደረገበት የዛሬ ዕለት ነው። እግዚአብሔር የተመሰገነ ይሁን። ይህቺ ሳራ ስንመለከት ኢትዮጵያን ትመስላለች። አስማንዲዮስ የሚባል ሰይጣን ይዟት አሁን ልጆቿ የሚሞቱባት፣ ልጆቿ የሚታፈኑባት፣ ባሎቿ የሚሞቱባት፣ አረጋውያን ያለ ጧሪ የሚቀሩባት፣ ሕፃናት ያለ ወላጅ ያለ አሳዳጊ የሚቀሩባት የሆነች ይመስላል። ሰው እግዚአብሔር ወደዚህ ስመለከት ከያዛት ቁራኛ ኢትዮጵያ ነጻ ትወጣለች፣ ሰላም ትሆናለች፣ ትረጋጋለች። አንድ ጊዜ ያልቆዘመ ማን አለ? ባሉ ያልሞተበት ማን አለ? ሚስቱ ያልተገደለችበት፣ ሕፃናቱ ያልሞቱበት፣ አባት ያልሞተበት በዚህ ዘመን መች አለ? ሰው እግዚአብሔር ሲመለከት ሰላም ይመጣል። እግዚአብሔር ወደ እኛ ሲመለከት፣ እግዚአብሔር ሲያየን፣ በምሕረት ዓይኑ ሲመለከተን ሰላምን እናገኛለን። መከራው የገፋን፣ መከራው ያጎሳቆለን፣ ችግሩ ያሰቃየን ሰላምን እናገኛለን፣ እንረጋጋለን። ስለዚህ ማን ወደ እኛ ይመልከት? ማን ወደ እኛ ይመልከት? ማን ይመልከት? እግዚአብሔር ወደ እኛ ይመልከት። እርሱ ሲመለከተን ነው ሰላም የምናገኘው። እርሱ ሲመለከት ነው እኛ የምንረጋገው። እርሱ ወደ እኛ ሲመለከት ነው እኛ ወጥተን የምንገባው። አሁን ወጥቶ የሚገባ ጠፍቷል። ሰርቶ የቀን ስራ ሰርቶ የሚመገብ ጠፍቷል። ስራም ጠፍቷል። ሰው እግዚአብሔር እንዲመለከት እኛ ወደ እግዚአብሔር ልንመለከት ይገባናል። እግዚአብሔር ልናይ ይገባናል። ሰላምን እንድናገኝ፣ እንድንረጋጋ። ዛሬ ያልቆዘመ የለም፣ ችግሩ ያልገፋው የለም፣ ችግሩ ያላሰቃየው የለም። ስለዚህ የሐዘናችንን የመከራችንን ልብስ እግዚአብሔር ገፎ በደስታ በፍቅር እንዲያኖረን የእርሱ መልካም ፈቃድ ይሁንልን። ይህንን አዲሱን ዘመን እንዲህ ያለፍንበትን ዘመን አስወግዶ፣ ያለፍንበትን መከራ አስወግዶ በሰላም እንድንወጣ እንድንገባ፣ እኛ የማንፈራበት፣ እኛ የማንርድበት፣ የማንንቀጠቀጥበት ሰላሙን ፍቅሩን የሚሰጠን እኛ ወደ እግዚአብሔር ስንመለከት፣ እግዚአብሔርም ወደ እኛ ሲመለከት። በዚህች ታላቅ ሴት አቤቱ ወደ እኔ ተመልከት እባክህን፣ መከራው ገፍቶኛል፣ መከራው አሰቃይቶኛል፣ መከራውን መሸከም አልቻልኩም፣ የሰዎች መዘባበቻ ሆኛለሁ፣ እባክህን ወደ እኔ ተመልከት አለች። እግዚአብሔር ተመለከታት። እኔና እናንተንም እግዚአብሔር እንዲመለከተን የእርሱ መልካም ፈቃድ ይሁንልን። እግዚአብሔር ሲመለከተን የሚራብ አይኖርም።